ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ ስፖርታዊ መረጃችን ጋር ተመልሰናል። አድማጮቻችን፣ ሮድ ስፖርትን እስከ መጨረሻው እንድትከታተሉ በመጋበዝ ወደ መረጃዎቻችን እናመራለን። ከጀርመን እየወጡ ባሉ ዘገባዎች ከሆነ ባርሴሎናና አርቢ ላይፕዚግ በዳኒ ኦልሞ ጉዳይ እየተነጋገሩ እንደሆነ ተሰምተዋል። ባርሴሎናዎች ለዳኒ ኦልሞ ያቀረቡት የሁለተኛ ዙር ሂሳብ በአርቢ ላይፕዚግ ተቀባይነት ያላገኘ ሲሆን ይህ ጉዳይ አሁንም በንግግር ደረጃ ነው ያለው። ባርሴሎናዎች ሁለተኛ ሂሳብ ለዚህ ተጫዋች ቢያቀርቡም የቀረበው ገንዘብና የአከፋፈሉ ሁኔታ አርቢ ላይፕዚግን አላስደሰተም። ከዚህ በፊት እንግዲህ ለዚህ ተጫዋች 60 ሚሊዮን ዩሮ የውል ማፍረሻ ተካቶ የነበረ ሲሆን ይህ በ June መጨረሻ ላይ expire እንዳደረገ ይታወቃል። እናም ክለቦች በዛ ምክንያት ነው አሁን እንግዲህ በዚህ ተጫዋች የዝውውር ሂሳብ እየተደራደሩ የሚገኙት። እንደ ዘገባዎች ከሆነ ፉላሞች ለማንቸስተር ዩናይትዱ ማክቶሚኔ 20 ሚሊዮን ፓውንድ አካባቢ የሚጠጋ ሂሳብ እንዳቀረቡ እየተዘገበ ይገኛል። አንዳንድ አስተያየት ሰጪዎች እንዳመለከቱት ከሆነ ፉላም ከአርሰናል የስሚዝ ሮውን ዝውውር በ35 ሚሊዮን ፓውንድ አካባቢ የሚጠጋ ሂሳብ ጨርሶ ለማክቶሚኒ 20 ሚሊዮን ፓውንድ አካባቢ የሚጠጋ ሂሳብ ማቅረቡ ተገቢ አይደለም፣ ይህ ሂሳብ መስተካከል አለበት የሚልን አስተያየት እየሰጡ ሲሆን ማንቸስተር ዩናይትድ ራሱ ከ30 ሚሊዮን ፓውንድ በታች ይህንን ተጫዋች ለመልቀቅ ፈቃደኛ እንዳልሆነ በተለያዩ ምንጮች እየተዘገበ ይገኛል። በሌላ የማንቸስተር ዩናይትድ ዘገባ ማንቸስተር ዩናይትድ እንግዲህ በተጫዋቾች ጉዳት እየተሰቃየ ይገኛል። ትላንት እንደተነገረው ከሆነ ማንቸስተር ዩናይትዶች የሌኒ ዮሮ እና የራስመስ ሆይላንድ የሕክምና ውጤት የደረሳቸው ሲሆን ሌኒ ዮሮ እንግዲህ ከሜዳ ወደ 3 ወር አካባቢ እንደሚርቅ የተሰማ ሲሆን ራስመስ ሆይላንድ ደግሞ ወደ 6 ሳምንት አካባቢ በ hamstring ጉዳት ከሜዳ እንደሚርቅ የተሰማ ሲሆን ማንቸስተር ዩናይትድ ደግሞ ከቤትስ ጋር ባደረገው የወዳጅነት ጨዋታ አጥቂያቸው ማርከስ ራሽፎርድ ተቀይሮ በጉዳት እንግዲህ ወጥቷል። እንዲሁም ደግሞ አንቶኒም በጉዳት በሚመስል እንቅስቃሴ ነው እንግዲህ እሱም ተቀይሮ የወጣው። ማንቸስተር ቤት እንግዲህ ተደጋጋሚ ጉዳት እያጋጠመ ነው እና ይህ ማንቸስተር ዩናይትድን በድጋሚ ወደ ገበያው ሊመለከት ያደርገዋል። በተለይ የሌኒ ዮሮ ጉዳት አዲስ ተከላካይ ላይ ሊያተኩር እንደሚያስገድደው በተለያዩ የዜና ምንጮች እየተዘገበ ሲሆን በተለይ ደግሞ አቋርጦት የነበረውን ወይም አቁሞት የነበረውን የማቲስ ድሊት ዝውውር ጉዳይ እንደገና ሊያነሳው እንደሚችል ዛሬ በተለያዩ ምንጮች እየተዘገበ ይገኛል። እዛው ማንቸስተር ዩናይትድ ቤት ዩናይትድ የአርሰናሉን ወጣት ሲያስፈርም የማንቸስተር ዩናይትድ የአርሰናሉን ወጣት አጥቂ ጆ ኦቢ ማርቲን ለመውሰድ ያደረገው ጥረት እንግዲህ በስኬት ተጠናቋል። የዝውውር ዘጋቢው ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ለአርሰናል ከ18 ዓመት በታች ቡድን በርካታ ጎሎችን ያስቆጠረውን ታዳጊ ዩናይትድ ማስፈረሙ ተረጋግጧል። ይህ የዴንማርክ ዜግነት ያለው ተጫዋች በአርሰናል under 21 ውስጥ በ16 ጨዋታዎች ላይ ከ30 በላይ ጎሎች በማስቆጠር እንዲሁም በአንድ ጨዋታ ላይ እስከ 10 የሚደርስ ጎል በማስቆጠር የብዙ የአርሰናል ደጋፊዎችን ትኩረት ስቦ የነበረ ሲሆን አርሰናል ያቀረበለት ፕሮጀክት ስላልተስማማው እንግዲህ ወደ ማንቸስተር ዩናይትድ ለመዘዋወር ፈቃደኝነቱን አሳይቷል። አሁን በተለይ እንደ ብዙ ዘገባዎች ከሆነ ማርቲን ከሩድ ቫን ኒስተልሮይ ጋር ከተነጋገረ በኋላ ነው እንግዲህ ይህንን ዝውውር ለማድረግ የወሰነው። ትክክለኛው ፕሮጀክት ለሱ እድገት የሚስማማው ፕሮጀክት ዩናይትድ እንደሆነ ስላመነ ወደ ዩናይትድ የሚያደርገው ዝውውር እንደተሳካ ተሰምቷል። እዛው ማንቸስተር ዩናይትድ ቤት ስንቆይ ፒኤስጂ አሁን የጃኦ ኔቬስን ዝውውር ስላጠናቀቀ በአሁኑ ሰዓት እንግዲህ በዚህ ሰዓት ፒኤስጂ የጃኦ ኔቬስን medical የሕክምና ምርመራ እየፈጸመ ሲሆን ይህ አሁን ለማንቸስተር ዩናይትድ እንግዲህ መልካም ዜና ነው። ምክንያቱም ማኑኤል ሁዋርቴ በፒኤስጂ መልቀቅ እንደሚችል የተነገረው ሲሆን ፒኤስጂዎች ዛሬ ሌኪፕ እንደዘገበው ከሆነ በውሰት ይህንን ተጫዋች ለማግኘት የሚደረገውንም ጥያቄ ሊቀበሉ እንደሚችሉ ሌኪፕ አስነብበዋል።
አርሰናል እና ሪያል ሶሴዳድ በማይክል ሜሪኖ ዝውውር ሂሳብ እንደተስማሙ በሰፊው እየተነገረ ነው። ተጫዋቹ እንግዲህ በሚቀጥሉት ጥቂት ቀናት የሕክምና ምርመራውን ያደርጋል ተብሎ እየተዘገበ ሲሆን አርሰናልና ሪያል ሶሴዳድ ለተጫዋቹ ወደ 30 ሚሊዮን ዩሮ፣ እንግዲህ ይህ ሂሳብ ከተለያዩ ምንጮች የተለያየ ዋጋ ነው እየተጠቀሰ ያለው። ግን አርሰናል ይህንን ስፔናዊ አማካይ ማይክል ሜሪኖ ጋር መስማማቱ ተዘግቧል። የ28 ዓመቱ የአማካይ ከመድፈኞቹ ጋር ለ4 ዓመት በሚዘልቅ ውል መስማማቱ እየተገለጸ ሲሆን የሰሜን ለንደኑ ክለብ እንግዲህ ይህን ቀጣይ ዝውውር ያጠናቅቃል ተብሎ እየተጠበቀ ይገኛል። ቀጣዩ ደግሞ አሁን የፊት መስመር ተጫዋች ነው ለአርሰናል። የፊት መስመር ተጫዋች ቪክቶር ጊኮሬሽ በተደጋጋሚ ስሙ ከአርሰናል ጋር እየተያያዘ ነው። እንደ ፖርቹጋል ጋዜጦች ዘገባ እንደውም ይህ ተጫዋች አርሰናልን ለመቀላቀል ተስማምቷል የሚልን ዘገባ እስከ ማስነበብ ደርሰዋል። በሂሳቡም ጉዳይ ኮቨንትሪ እና ቤኔፊካ በስፖርቲንግ በውል ማፍረሻው የ sell-on clause አለው። ኮቨንትሪ ለዚህ ተጫዋች sell-on clause ስላለው በ sell-on clause ኡ ላይ እየተነጋገሩ እንደሆነና የ85 ሚሊዮን ፓውንድ የመሸጫው ዋጋ ወደ 60 አካባቢ ሊወርድ እንደሚችል እና ይህ ተጫዋች በዚህ ክረምት አርሰናልን ሊቀላቀል እንደሚችል በተደጋጋሚ በፖርቹጋል ጋዜጦች እየተዘገበ ሲሆን በተለይ ደግሞ በወዳጅነት ጨዋታ ላይ የአርሰናል የመልማዮች ተገኝተው የተጫዋቹን ሁኔታ ከገመገሙ በኋላ አሁን ተጫዋቹ ከሰሜን ለንደኑ ክለብ ጋር በሰፊው እየተያያዘ ይገኛል። አትሌቲኮ ማድሪዶች አንድ ተጫዋች ከቸልሲ ሊያገኙ እንደተቃረቡ በሰፊው እየተዘገበ ይገኛል። የቸልሲው አምበል ካላገር ከምዕራብ ለንደኑ ክለብ ጋር ሊለያይ እንደተቃረበ በሰፊው እየተዘገበ ነው። ቸልሲና አትሌቲኮ ማድሪድ የኮነር ካላገር ዝውውር ላይ አሁንም በሰፊው እየተነጋገሩ ሲሆን ተጫዋቹ በተደጋጋሚ ከቸልሲ የቀረበለትን የኮንትራት ማራዘም ጥያቄ ውድቅ ያደረገ ሲሆን አሁን ተጫዋቹ የመጨረሻ ውሳኔው እንግዲህ ወደ አትሌቲኮ ማድሪድ የሚደረገውን ዝውውር ይቀበለዋል ተብሎ ይጠበቃል። ምክንያቱም ከዚህ በፊት ቸልሲና አስቶን ቪላ ተስማምተው በዝውውሩ ተጫዋቹ ወደ አስቶን ቪላም የመሄድ ፍላጎት ሳይኖረው ቀርቷል። አሁን የመጨረሻ እንግዲህ ቼልሲ ቤት የመቆየት ፍላጎት ከሌለው ይህ ዝውውር ሊሳካ ይችላል የሚል አስተያየት በብዙዎች ዘንድ እየተሰጠ ይገኛል። አርሰናል እና ኤዲ ንኬቲያ አሁን ሊለያዩ እንደተቃረቡ በሰፊው እየተዘገበ ነው። አርሰናሎች ለዚህ ተጫዋች የቀረበውን ወደ 27.2 ሚሊየን ክፍያ ለመቀበል እንደተስማሙ በብዙ የዜና ምንጮች እየተዘገበ ይገኛል። አርሰናሎች እንግዲህ ኤዲ ንኪቲያን ለማርሴይ አሳልፈው የሚሸጡ ከሆነ ለሌላ እንግዲህ አጥቂ ለማምጣት እድል ይኖራል ማለት ነው። በተደጋጋሚ ስሙ እንግዲህ አስቀድመን እንደዘገብነው እየተያያዘ የሚገኘው ቪክቶር ጊኮሬሽ ነው። የኒኮ ዊሊያምስ ጉዳይ አሁን ያበቃ ይመስላል። ኒኮ ዊሊያምስ እዛው አትሌቲኮ ውስጥ ለመሰንበት የወሰነ ሲሆን ባርሴሎናና አርሰናል ሌሎች ተጫዋቾች ላይ እንዲያተኩሩ አስገድዷቸዋል። የስሚዝ ሮውም የፉላም ዝውውር የተጠናቀቀ ሲመስል ስሚዝ ሮው በይፋ የፖርቹጋል የሚገኙትን ፉላሞች ለመቀላቀል ወደዛው እንደተጓዘ በተለያዩ ምንጮች እየተዘገበ ይገኛል። በሌሎች የፕሪሚየር ሊግ የዝውውር ዜናዎች እስማኤል ሳር ከኦሎምፒክ ማርሴይ ወደ ለንደኑ ክሪስታል ፓላስ ተዘዋውሯል። ክሪስታል ፓላሶች እንግዲህ የማይክል ኦሊሴን ዝውውር ካጠናቀቁ በኋላ ይህ የመጀመሪያ ተጫዋቻቸው ይሆናል ማለት ነው። የሌስተሩ ካሊቼ ኢሃናቾ ደግሞ የስፔኑን ሲቪያ በይፋ ተቀላቅሏል። ሳውዲ እንግዲህ አሁን ክለቦቻቸውን ማጠናከር ብቻ ሳይሆን በሌላም ፍላጎት ዛሬም እንደመጡ ተሰምቷል። ሳውዲዎች በይፋ የ2034ቱን የዓለም ዋንጫ ለማዘጋጀት በይፋ ለፊፋ ጥያቄ ያቀረቡ ሲሆን 15 ስታዲየሞችን እና በአምስት ከተማዎች እንዳዘጋጁ እንዲሁ ለፊፋ ባቀረቡት proposal ላይ ታውቋል። ሳውዲ እንግዲህ በተለያየ መንገድ እግር ኳስን ወደ ኤዥያ ለመሳብ እያደረገች ያለችው ከፍተኛ ጥረት አንዱ አካል እንደሆነ በሰፊው እየተዘገበ ይገኛል።
የጃኦ ኔቬስ ዝውውር አሁን ከጫፍ እንደደረሰ በሰፊው የተነገረ ሲሆን፣ ጃኦ ኔቬስ በአሁኑ ሰዓት የሕክምና ምርመራውን ከፒኤስጂ ጋር እያደረገ ሲሆን፣ ለፒኤስጂ ለመፈረም በይፋ እንደተስማማና ቤኔፊካም 60 ሚሊዮን ዩሮን ለመቀበል እንደተስማማ፣ የተጫዋቹ ብቃት እየታየ የሚጨመር 10 ሚሊዮን ዩሮም አለው ይህ ኮንትራት። በተዘዋዋሪ ደግሞ ቤኔፊካዎችም ረናቶ ሳንቼዝን በውሰት እንዳገኙ ተሰምቷል። አሁን እንግዲህ ይህ ጥሩ ዜና ነው ለማንቸስተር ዩናይትድ ደጋፊዎች፣ ማኑዌል ሁዋርቴን የማግኘት እድላቸውን የከፈተ ዜና እንደሆነና ፒኤስጂም ማኑዌል ሁዋርቴን በውሰት ለመልቀቅ እንደተስማማ እንግዲህ አስቀድመን ዘግበናል። በቅርቡ ወደ ኢትዮጵያ መጥቶ የነበረው የቀድሞ የማንቸስተር ዩናይትድ ተጫዋች ናኒ በ37 ዓመቱ እንግዲህ ያደገበትን ክለብ ለመቀላቀል መስማማቱ ዛሬ ተሰምቷል። ናኒ እንግዲህ ላደገበት ክለብ የአንድ ዓመት ኮንትራት እንደፈረመ ነው ዛሬ የተሰማው። የለንደኑ ቸልሲ ከቀኝ ተመላላሽ ተጫዋች ጋር እንግዲህ አሁን ስሙ እየተያያዘ ይገኛል። በተለይ ደግሞ የማይክል ኦሊሴ ጉዳይ ሳይሳካ በመቅረቱ አሁን ኦስካር ቦብ ከተባለ የማንቸስተር ሲቲ የቀኝ ተመላላሽ ጋር ስሙ እየተያያዘ ይገኛል። ይህን ተጫዋች እንግዲህ ኤንዞ ማሬስካ በጣም የሚያደንቁ ተጫዋች እንደሆነ በሰፊው የተዘገበ ሲሆን፣ ቸልሲዎች ከፍሬዴሪኮ ኪየዛም፣ ከጁቬንቱሱ ፍሬዴሪኮ ኪየዛም ጋር ስማቸው በሰፊው እየተገናኘ ነበር። ፍሬዴሪኮ ኪየዛ እንግዲህ ኤጀንቱ ለንደን የሚገኝ ሲሆን፣ በተለይ ደግሞ ከቶተንሃም እና ቸልሲ እንዲሁም አርሰናል ተወካዮች ጋር በሰፊው ንግግር እያደረገ እንደሆነና የተጫዋቹን የመጨረሻ ውሳኔ እንግዲህ በሚቀጥሉት ጥቂት ሳምንታት ወይም ጥቂት በሚባሉ ቀናት ውስጥ ልናውቅ እንደምንችል ዛሬ በሰፊው እየተዘገበ ይገኛል። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃዎቻችን ይህን ይመስሉ ነበር። ከጥቂት ሰዓታት በኋላ በተጨማሪ ትኩስ ትኩስ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።